አሸባሪውና ወራሪው ህወሓት ቡድን ወረራና ዝርፊያ የፈጸመበት የነፋስ መውጫ ከተማ ህዝብ ለዕለት ጉርሱ የሚሆን ድጋፍ እየተደረገለት ሲሆን፣ ከችግሩ ስፋት አንጻር ድጋፉ በቂ እንዳልሆነ ነዋሪዎቹ ተናግረዋል። የነፋስ መውጫ ከተማ የሎጂስቲክ ኮሚቴ አስተባባሪ አቶ ባህሩ ሁሴን እንደገለጹት፣ አሸባሪውና ወራሪው ህወሓት በነፋስ መውጫ ከተማ ህዝብ ላይ ባደረሰው ከፍተኛ የሆነ ጉዳት አይደለም የቤት ውስጥ ሀብትና ንብረት ማግኘት ይቅርና ለዕለቱ የሚቀመስና የሚላስ ምግብ የሌላቸው መሆኑን ተናግረዋል።
በሚኖሩበት አካባቢ መዝግበን በመረጃ ደረጃ ይዘናል። ይህንን የሚመጣልን ነገር ወዲያውኑ እየከፋፈልን የማዳረስ ስራ ደርሰናል። ዞሮ ዞሮ ህይወት ማዳን ስለሆነ አሁን እየሰጠን ያለነው ከ25 ኪሎ ያልበለጠ ነው። በቃ ይሄ 25 ኪሎ እንግዲህ ከፍተኛ ቤተሰብ ላለ ሰው ምን ያክል ያደረሰ የሚለውን ነገር ማንም ሰው ሊረዳው ይችላል። ስለዚህ በዚህ ደረጃ በተለይ አሁን ካለንበት ችግር አንጻር እንደው ለወገን ደራሽ ወገን ስለሆነ ማንም ይህን ተረጂ ህዝብና ትናንት የሞቀ ቤት የነበረው፣ በጣም ጥሩ ማህበራዊ ህይወት የነበረው እና ሲተሳሰብና ሲረዳዳ የነበረ ህዝብ ዛሬ ግን አቶ እርስ በርሱ አይደለም መረዳዳት የሚበላው አቶና እናቶች፣ ሴቶች፣ መነኩሴዎች እና አንዳንዶችም ደግሞ ህፃናት ህፃኖች የሚበሉት ሲያለቅሱ ማየት በጣም ህመም ነው።
እርዳታ ሲቀበሉ የነበሩ ወይዘሮ ብርሃኔ መርሻና 50 አለቃ ግዛቸው አማረ ጁንታው ወደ ንፋስ መውጫ ሲገባ ያላቸውን ሁሉ የሽሮና የበርበሬ ዜር ሳይቀር አሟጠው እንደዘረፏቸውና ተግባራቸውም የጭካኔያቸውን ጥግ መሆኑን ገልጸዋል። ለዕለት የሚበሉት እንኳ የሌላቸው በመሆኑ የችግሩን ደረጃ በማየት ቅድሚያ መስጠት ለሚገባቸው የህብረተሰብ ክፍሎች ተለይቶ እርዳታው እየተሰጠ መሆኑን ገልጸዋል። የመጣው ድጋፍ ግን አነስተኛ በመሆኑ መንግስትም ሆነ የተለያዩ የእርዳታ ድርጅቶች በቀጣይም እስኪቋቋሙ ሊረዷቸው እንደሚገባ አስረድተዋል።
10 ቀን አብረውነ ቆይተዋል። በየደቂቃው በየደቂቃው ነው የሚመጡት የሚፈትሹን እና ልብሳችን የዕለት ልብስ እንኳን የለንም። ዱቄታችን የዕለት ዱቄታችን አይናችን እያየን እየሰጠን፣ አዎ፣ ጥሬም እንደ ባቄላ ያለም እንደ ሽሮ ያለም ነበረን ወስደዋል፣ ዘርፈዋል። አሁን የሚሰጠው ማለት ነው በቂ አይደለም። አሁን እኔ ለምሳሌ አራት ቤተሰብ ነኝ። 25 ኪሎ ሳምንት አታበላ ምንድን ነው የምትሆነው ይቺ 25 ኪሎ ፊኖ ዱቄት ማለት ነው። እና ያንሰዋል። መንግስት ሰራተኛ ትለው ድሃ የድሃ ድሃ ትለው አንድ አድርጎናል። ጁንታው አንድ አድርጎናል። በልቶ የሚያድረው የለም። አሁን ግን በመድረሱ እኔ ደስ ብሎኛል። ለራሴ ደስ ነው ያለኝ። በጣም ነው ደስ የተደሰትኩት ማለት ነው። ባይጠቅምም ለዕለት ራት።
ወረዳውም ኮሚቴ አዋቅሮ በኮሚቴ አማካይነት ህብረተሰቡ እንዲደርስ የተጎዳውን አካል ቅድሚያ እንዲያደርስ እያደረገ ነው ያለ። በየቀበሌው መጀመሪያ ማግኘት የሚገባቸው እነማን ናቸው ብሎ መልምሎ እያደረሰ ነው ያለ።
ሰብአዊነት የሚሰማቸውና በተለያዩ በጎ አድራጎት ተግባራት የተሰማሩ ድርጅቶችና አንዳንድ ባለሀብቶች አቅማቸው የሚፈቅደውን የተለያዩ የድጋፍ አይነቶች እያደረጉ ሲሆን፣ በደቡብ ጎንደር ዞን ስር የሚገኙ ሁሉም ወረዳዎችና ከዞኑ ውጭ የሚገኙ አጎራባች ዞኖችም እጃቸውን በመዘርጋት የእርዳታ ድጋፍ እያደረጉ መሆናቸውን የከተማው ሎጂስቲክ አስተባባሪ አቶ ባህሩ ሁሴን ገልጸዋል። ሆኖም ድጋፉ አሁንም እጅግ ዝቅተኛ ነው። ሁሉም ህብረተሰብና መንግስት አስቸኳይ እርዳታና ድጋፍ ማድረግ አለበት ብለዋል አስተባባሪው።